የኢትዮጵያ ምግብና መድኃኒት ቁጥጥር ባለስልጣን በአሁኑ ሰዓት በሀገራችን ደረጃ ጥቅም ላይ እንዲውሉ የአስቸኳይ አጠቃቀም ፍቃድ የተሰጣቸው የኮቪድ ክትባት መድኃኒቶች የአስቸኳይ አጠቃቀም ፍቃድ አፈጻጸም መመሪያ መስፈርትን አሟልተው መሆኑን አስታውቋል። ባለስልጣን መስሪያ ቤቱ የክትባት ደህንነትን ለመከታተል በሚፈለገው ፍጥነት አስፈላጊውን እርምጃ ለመውሰድ የሚያስችል የቁጥጥር ስርዓት ዘርግቻለሁም ብሏል። እስከ ትላንትናው ዕለት ድረስ ከ1400 በላይ ሰዎች ክትባት የወሰዱ ሲሆን ከነዚህ መካከል 35 ያህሉ ሰዎች ላይ በጥናት የተለዩ የሚጠበቁ የጎንዮሽ ጉዳቶች ሪፖርት ተደርገዋል ተብሏል። ክትባቱ የበሽታውን ስርጭት ለመግታት የሚያግዝ በመሆኑ በጎንዮሽ ጉዳቱ መደናገጥ እንደማያስፈልግም ተገልጿል። በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጠን ሪፖርተራችን ብሩክ ተስፋዬ በቀጥታ መስመራችን ላይ ይገኛል። ጤና ይስጥልኝ ብሩክ፣ እንደምን ውለሃል? መግለጫውን ስትከታተል ነበረ። ቀደም ሲል እኔ ያነሳኋቸው ሀሳቦች ነበሩ። ከዛ ባሻገር ምን አይነት ጉዳዮች ተዳሰሱ በመግለጫው ላይ? መረጃዎችን ማሻገር ትችላለህ?
አመሰግናለሁ መቅደስ። እንግዲህ ቀደም ሲል አንቺም ስታነሺው እንደነበረው እንዲሁም ደግሞ ሌሎች ባልደረቦቻችን ሲጠቅሱት እንደነበረው በዓለም አቀፍ ደረጃ ትልቁ የዓለማችን እንግዳ ክስተት የሆነው የኮቪድ-19 በየዕለቱ የበርካቶችን ሕይወት እየነጠቀ፣ በርካቶችን በቫይረሱ እየተጠቁ የተለያዩ ማህበራዊና ኢኮኖሚያዊ ሁኔታዎችን እያወከ የሚገኝ በሽታ ነው። በዚህ ረገድ እንግዲህ ይህንን በሽታ ለመከላከል ደግሞ የዓለም ሀገራት የተለያዩ ጥረቶችን እያደረጉ እንደሆነ ይታወቃል። እንግዲህ ከዓለም ጤና ድርጅትም ጋር ጀምሮ ማለት ነው። የበሽታውን ስርጭት ለመቀነስ እንግዲህ በአሁኑ ወቅት እየተሰሩት ካሉ ስራዎች አንዱ ከመከላከል ስራው በተጓዳኝ የኮቪድ ክትባትን እንግዲህ አምርቶ ወደ ተለያዩ ሀገራት የማሰራጨት ስራዎች እየተሰሩ ነው የሚገኙት። እንግዲህ ኢትዮጵያም በኮቪድ በዓለም ጤና ድርጅት የተገመገመውን የግምገማ ሪፖርት በቀጥታ በመቀበል ባለስልጣኑ እንግዲህ ወደ 2.2 ሚሊዮን የአስቸኳይ አጠቃቀም ፍቃድ መሰጠቱን በኮቫክስ facility አማካኝነት የተገኘውን ማለት ነው 2.2 ሚሊዮን ዶዝ አካባቢ ክትባት ነው እንግዲህ ወደ ሀገራችን የገባው። እነዚህ ወደ ሀገራችን የገቡት ክትባቶች የገቡበት አግባብ ምንድን ነው? ምንስ ነው ሊያስከትል የሚችለው የጎንዮሽ ጉዳት? ምንስ ጠቀሜታዎች አሉት? የሚሉትን ደግሞ እዚሁ ሰፋ ባለመልኩ ማብራሪያ እንዲሰጡን እንግዳ ጋብዣለሁና ወይዘሮ አስናቀች አለሙ ይሰኛሉ። ቁጥጥር የሚደረግባቸው በኢትዮጵያ ምግብና መድኃኒት ባለስልጣን ቁጥጥር የሚደረግባቸው የምርቶች ደህንነት ዳይሬክቶሬት ዳይሬክተር ናቸው። ከእሳቸው ጋር አጠር ያለ ቆይታ የማድረግ ይሆናል። ፈቃደኛ ስለሆኑልኝ አመሰግናለሁ።
አመሰግናለሁ።
እንግዲህ ወደ ሀገራችን የገባው የኮቪድ ክትባት ወደ ሀገር ውስጥ የገባበት አግባብ እንዴት ነው? ምን ያህል ጥራትና ደህንነት ላይ ተገቢው ክትትልና ቁጥጥርስ እየተደረገ ይገኛል?
እሺ፣ እንደሚታወቀው መጋቢት 4 የኮቪድ ክትባት 2.2 ሚሊዮን ዶዝ ሀገራችን ገብቷል። ይሄም የገባበት ምክንያት አግባብ አስቀድመን የቅድመ ዝግጅት ስራዎች ስንሰራ ነበር። ጥራቱን የጠበቀ የክትባቱ ጥራት፣ ደህንነት እና ውጤታማነት የተረጋገጠ ክትባት ሀገራችን እንዲመጣ የተለያዩ ስራዎች ሲሰሩ ነበር። ከዚህም ውስጥ አንዱ በ WHO pre-qualification scheme ውስጥ እንድንሳተፍ ከአፍሪካ ካሉ ሀገራት አራት ሀገራት ተመርጠዋል። እዛ ውስጥ ኢትዮጵያ አንዷ ናት። በዚህም አግባብ አራት ይሄን ጉዳይ የክትባቱን ጥራት፣ ደህንነት፣ ውጤታማነት በሚመለከት በተለያየ qualification አራት ባለሙያዎች በዚህ አግባብ ተመድበው ከሌሎች ሀገራት ጋር ሲከታተሉ ሲገመግሙ የቆዩ መሆኑን ለመግለጽ እወዳለሁ። በዛም አግባብ አሁን ባለንበት የ emergency ወይም የአስቸኳይ ጊዜ ውስጥ እንገኛለን በኮቪድ ወረርሽኝ ምክንያት። በዚህም አግባብ የድንገተኛ አጠቃቀም መመሪያ ተዘጋጅቶ በዛው መሰረት conditional approval ወይም ለድንገተኛ ጊዜ የሚሰጥ ፍቃድ ተሰጥቶት ወደ ሀገራችን ገብቶ ጥቅም ላይ እየዋለ ይገኛል ማለት ነው። ይሄን ስንሰጥ በተመሳሳይ የደህንነት ክትትል ስራውን እስከታች ጥቅም ላይ ሲውል ጠንካራ የክትትል ስራ ዘርግተን በየጊዜው ከክትባት ከሚሰጠው ከፕሮግራሙ ከጤና ሚኒስቴር ጋር በመሆን አብረን ተቀናጅተን እየሰራን የደህንነት ክትትል መረጃዎችን ከክትባት ጣቢያዎች በየጊዜው እየመጡ እየተደራጁና አስፈላጊ እርምጃም ሲሆን በዛው አግባብ የሚወሰድ ይሆናል ማለት ነው።
ምናልባት ከዚህ ጋር ተያይዞ ደህንነቱን ክትትል ቁጥጥር ለማድረግ የሚያስችል የአሰራር ስርዓት ተዘርግቷል ወይ? ምን ያህልስ አስተማማኝ የክትትልና የቁጥጥር ስራዎች ይሰራሉ? እንዲሁም ደግሞ የኮቪድ ክትባት ወደ ሀገር ውስጥ 2.2 ሚሊዮን ያክል ነው የገባው። እስካሁን ወደ 1400 ያክል ነው የተከተበውና በስፋት ለመከተብ ያልተቻለበት ሁኔታስ ምንድን ነው? የሚታዩ ምልክቶችን ደግሞ አንዳንድ ሰዎች ይሰጋሉ ተጓዳኝ ችግሮቹን በማየትና እነዚህንም ሰፋ አድርገው ያብራሩልን።
እሺ፣ እንደሚታወቀው ያው መድኃኒት ለጤናው ሴክተር ቁልፍ ናቸው። መድኃኒቶች ጥቅም አላቸው፣ side effect ወይም የጎንዮሽ ጉዳት አላቸው። እንደዚሁም ደግሞ የቅድመ ጥንቃቄ ወይም precaution የምንላቸው ጉዳዮችና ሌሎች ሁኔታዎች አሏቸው። በዚህ አግባብ የኮቪድ vaccine ወይም አሁን ወደ ሀገራችን የገባው የአስትራዜኒካ በ technology transfer ህንድ ሴረም ኢንስቲትዩት የተመረተው ኮቪሺልድ የተባለው ክትባት ነው አሁን ጥቅም ላይ እየዋለ ያለው። ይሄም ልክ እንደ ሌሎች መድኃኒቶችና ክትባቶች ሁሉ የራሱ ጥቅም አለው። የኮቪድ ወረርሽኝን ከመከላከል አንጻር ጥቅም አለው። ስለዚህ በተመሳሳይ ደግሞ የራሱ side effect ወይም የጎንዮሽ ጉዳት እና ደግሞ ጥንቃቄ ሊገባቸው የቅድመ ጥንቃቄ ሁኔታዎች አሉት ማለት ነው። ይሄን ሁላችንም ተረድተን ልክ እንደ ሌሎች መድኃኒቶች ሁሉ ልንቀበለው ይገባል ማለት ነው። በዚህ አግባብ አሁን ባለን በ conditional approval ያስገባነውን ወይም በድንገተኛ ፈቃድ ተሰጥቶት የገባ መሆኑ ከግንዛቤ ውስጥ ገብቶ የደህንነት ክትትሉ ከክትባት ከሚሰጠው አካላት ጋር በቅንጅት በመተባበር እየተሰራ ይገኛል። ይሄን ለማድረግ አንደኛ የክትባት መስጫ ጣቢያዎች ማሟላት ስለሚገባቸው፣ አስቀድመው ማሟላት ስለሚገባቸው ጉዳዮች መስፈርቶች ተዘጋጅተው ሁሉም እንዲያውቀው ተደርጓል። በዛ አግባብ የክትባት መስጫ ጣቢያዎች እየተለዩ readiness ኣቸውን ወይም እያሟሉ፣ የቅድመ ዝግጅት ሁኔታዎችን እያሟሉ ክትባት የአገልግሎት እየሰጡ እየሰፉ ይሄዳሉ ማለት ነው። በዚህ አግባብ እስካሁን እስከ ትናንትና ባለኝ መረጃ መሰረት ወደ 1400 የሚጠጉ ክትባቱን የወሰዱ ባለሙያዎች አሉ። በዚህ ከዛ ውስጥ ነው እንግዲህ የምንጠብቀው መድኃኒቶች side effect ወይም adverse event side effect ወይም የጎንዮሽ ጉዳት የምንለው የታየባቸው፣ አብዛኛውን ሰው ሊታይባቸው የሚችለው የታየባቸው ወደ 35፣ ይሄ ማለት minor ወይም በጣም አነስተኛ፣ ለምሳሌ ድካም መሰማት፣ የራስ ምታት፣ የሙቀት መጨመር፣ ላበት፣ እንደዚህ አይነት ነገሮች ይታያሉ። ይሄ በጥናቱ ጊዜም የታየ እኛም የምንጠብቀው ስንመዘግበውም፣ ስለዚህ ህብረተሰቡም ሲወስደው ይሄንን አይነት ምልክት ሊያሳይ ይችላል። ይሄ አብዛኛውን ክትባቶች ላይ የሚታዩ ምልክቶች ናቸው ማለት ነው። ስለዚህ እስካሁን ባለን ጥቅም ላይ ባለው በአንድ ሳምንት ጊዜ ውስጥ ባለን መረጃ በእኛ ሀገር ጥሩ እየሄደ ያለበት ሁኔታ ነው ለማለት ነው። ስለዚህ የደህንነቱን በተመለከተ እያንዳንዱ የክትባቱን የሚወስደው ህብረተሰብ ክፍል ጋር የመከታተል ስራዎችን ስርዓት ተዘርግቶለት በተለያየ ዘዴ በየጊዜው ክትትል እያደረግን ጉዳቱ እንኳን የከፋ የሚሆን እንኳን ቢሆን እና አስፈላጊ እርምጃ መውሰድ ቢያስፈልግ ያንንም የአሰራር ስራ ዘርግተናል። ይሄ ማለት አንድ ጉዳት ቢከሰት ከመድኃኒቱ ጋር ሊሆን ይችላል፣ ላይሆን ይችላል። ስለዚህ ማጣራት ግድ ነው። የሚያጣራ በየክልሉ የሚኖርበት አግባብ አለ። ከዛ የተጣራው ሪፖርት ወደ ኢትዮጵያ ምግብና መድኃኒት ይቀርባል። ሲመጣ የኢትዮጵያ ምግብና መድኃኒት ደግሞ ከዚህ በፊትም ለሌሎች መድኃኒቶች ይሄ ስርዓት ስላለ የመድኃኒቶች ደህንነት አማካሪ ኮሚቴ አለ። ለኮሚቴው ይቀርባል። ኮሚቴው ከመድኃኒቱ ነው አይደለም የሚለውን ካጣራ በኋላ ለተቋሙ ምክር ይሰጣል። በዛ መሰረት የተለያዩ እርምጃ ይወሰዳል ማለት ነው። እስካሁን ባለው ለማረጋገጥ ለማጠቃለልም እያየናቸው ያሉት ከክትባቱ ጋር እያየናቸው ያሉት የተለመዱ የምንጠብቃቸው side effect ወይም የጎንዮሽ ጉዳቶች ናቸው። እነዚህም ድካም፣ ማላብ እና ሙቀት መጨመር የመሳሰሉት ናቸው እና ህብረተሰቡ ክትባቱን በመከተብ የኮቪድ ወረርሽኝን ለመግታት መተባበር ይኖርበታል እላለሁ። አመሰግናለሁ።
እጅግ አድርጌ አመሰግናለሁ። እንግዲህ ቀደም ሲል እንደተከታተልነው ነው። ከዚህ በተጨማሪ ደግሞ ከቻይናም መሰል ኮቪድ ክትባትን ወደ ሀገር ውስጥ ለማስገባት እየተሰራ እንደሆነ ተገልጾልናል። እንግዲህ ይህም ክትባት ቢሆን እያንዳንዱን የጥንቃቄና የክትትል የደህንነት ስራዎችን አልፎ የሚመጣ እንደሆነ ነው የተገለጸው። ከዚህ ሁሉ ነገር ግን እያንዳንዱ ህብረተሰብ ራሱን በመጠበቅ መቼም ከመታከም መከላከል ምንጊዜም የተሻለ ነው እንደምንለው በዚህ አግባብ ራሳችንን በመከላከል ሀገራችንንም ለመታደግ የሚያስችሉ ስራዎችን መስራት ይኖርብናል የሚል መልእክት ተላልፏል። ቀሪዎቹን ደግሞ በሌላው የዜና ወጃዎቻችን የምንመለስባቸው ይሆናል። አመሰግናለሁ።
እናመሰግናለን ብሩክ፣ መልካም ቀን።